ይህ ቦታ 400 ካሬ በይዞታ በካርታ 371 ካሬ ስፋት ያለው ምርጥ ቦታ ነው። ፈራሽ ነገር አለው። ይሄን አብረን እንመለከታለን። ጀርመን አደባባይ ነው የሚገኘው። ጀርመን አደባባይ የት አካባቢ ነው? አብረን እንመለከታለን። ጉዟችንን አልፈን እዚህ ስንመጣ ያለውን ሁኔታ በ detail አብረን እንረዳለን። አብሮነታችሁ እንድትሰጡን እንጋብዛችኋለን። አዳዲስ ከሆናችሁ እንድትወዳጁን። ከጉዟችን በኋላ ግን ቀጥታ ምን ይመስላል የሚለውን እንመለከታለን። አብራችሁን ቆዩ። ጉዟችንን ወደ ጀርመን አደባባይ ነው የምናደርገው። ጀርመን አደባባይ የት አካባቢ ይገኛል የሚለውን በጉዟችን ውስጥ እንመለከታለን። አሁን ያለነው ባለፈው ቪዲዮአችን የተመለከታችሁ ካላችሁ ከሸራተን ማለትም ከሂልተን አካባቢ ዙሪያ ካለ አንድ ያማረ ውብ guest house ከዛ አካባቢ ነው የተነሳው ጉዟችን። ስለዚህ የምንሄደው በመሀል ከተማ ውስጥ አድርገን ነው የምናልፈው። ጀርመን አደባባይ የት ጋ ነው የሚለውን አብረን በጉዟችን እየተመለከትን እንሄዳለን። ጀርመን አደባባይ ጋር ስንደርስ ደግሞ ይህ ቅድም የተመለከታችሁት ሙሉ 400 ካሬ ስፋት ያለው በካርታ ደግሞ 371 ካሬ ስፋት ነው ያለው። ይሄን እንመለከታለን። ዋጋውንም አብረን እንሰማለን። አሁን ግን ወደ ጉዟችን እንሄድና ጉዟችንን ካየን በኋላ ጀርመን አደባባይ የት አካባቢ እንደሆነ በደንብ ከተረዳን በኋላ ስለ ቤታችን በደንብ እናወራለን። ወደ ጉዟችን እንሂድ።
ወደ ጀርመን አደባባይ ጉዟችንን አድርገናል። አሁን ያለነው ለገሃር አካባቢ ነው የምንገኘው። በለገሃር መብራት ተሻግረን በጨርቆስ በኩል ልንሄድ አስበን ነው የተነሳ ነው። ስለዚህ የምትመለከቱት ብሔራዊ አካባቢ በስተቀኝ በኩል ብሔራዊን አለፍ ነው። በስተግራ በኩል የምትመለከቱት የናሽናል ባንክ head office ነው። እያለፍን ስንሄድ የካቶሊክ church እዚህ ጋር አለ፣ ማርያም ወይም መድኃኔዓለም። ወደ ላይ ስታልፉ አቢሲኒያ ባንክ አለ፣ አዲሱ ማለት ነው። ከመብራቱ ተሻግረን ስንሄድ ኢግልስን ታውቁት ይሆናል። ከዚህ በፊት በሀያት ሬጀንሲ ሆቴል አንድ በኢሜይል መልእክት ደርሶን ሄደን ፕሮግራም ሰርተን ነበረ። ስለዚህ እዚህ ኢግልስ የዛሬ 2 አመት ምናምን ላይ 2 አመት ወይ 2 አመት ከምናምን ይሄ ማለት ነው። ፊት ለፊት የምትመለከቱት ፕሮጀክቱ አላለቀም። Number One የሚባል አንድ building አለ። በካሬ ካስታወሳችሁ ባለ ሁለት መኝታ ቤት 288,000 ዶላር ነበረ በዛን ጊዜ ማለት ነው። አሁን እንግዲህ በጣም ብዙ ለውጥ ይኖረዋል። Information የለኝም። የጨርቆስ አዲሱ አስፓልት ላይ ነው ያለነው። በዚህ በኩል አትክልት እያሳደጉ እየሸጡበት ነው። ጥሩ ነው። ብዙ ሰው ገበያ አለው። ብዙ ሰው መጥቶ ወደዚህ አካባቢ ይገዛል። በየቦታው አለ። ግን እዚህ ጋር ያለው market በጣም ቆንጆ ለየት የሚል ብዙዎች የሚገዙበት ነው። በጨርቆስ በኩል ነው እያለፍን ያለነው። ልንሄድ ያሰብነው በጨርቆስ በአርባ ምንጭ አሳ ቤት አድርገን በቄራ overpass አድርገን አልፈን ከዛ በጎፋ አድርገን ጀርመን አደባባይ ነው የምንወጣው። ጀርመን አደባባይ የት ጋ ነው የሚለው እናያለን። ልናይ የምንሄደው ደግሞ 371 ካሬ ስፋት ያለው ቦታ ማለት ትችላላችሁ። እንዲሁም በካርታ ነው ይሄ የነገርኳችሁ። በይዞታ ግን 400 ይሆናል። ከፊት ለፊት ቦታ የተወሰነ ስላለው compound ነው። ወደዛ እየሄድን ስንሄድ በደንብ የምናየው ይሆናል። ላዩ ላይ አነስ ያለ አፍርሳችሁ ወይም ስም ለማዞሪያ የሚሆን ቤት ላዩ ላይ አለው። ጨርቆስ ላይ ነው የምንገኘው። ይሄ ጨርቆስ ዋናው center፣ ወደዛ ጨርቆስ ቤተክርስቲያን፣ ወደ ታች ስትሄዱ ሪቼ። አሁን የምንሄድበት ግን ቀጥታ ወደ አርባ ምንጭ አሳ የሚያወስደው ወይ ደግሞ አዲሱ አስፓልት ከቡልጋሪያ ወደ መስቀል ፍላወር የሚያቋርጠውን መንገድ ነው አቋርጠን የምንሄደው። አሁን ያለነው ጨርቆስ አካባቢ ነው የምንሄደው። ልክ መብራቱ ላይ ስንደርስ በመብራቱ ወደ ቀኝ ብንታጠፍ ወደ ቡልጋሪያ ያወጣናል። አሁን ወደ ላይ ስንታጠፍ ደግሞ የሚወስደን ወዴት ነው? ወደ ቦሌ ይወስደናል፣ ወይ ደግሞ ሲስተርስ አደባባይ ወይም ጋዜቦ አደባባይ ይወስደናል፣ መስቀል ፍላወር ማለት ነው። ይሄን መብራት ስንሻገር አሁን ያለነው እዛው ጨርቆስ አካባቢ የመብራቱን ስንሻገረው የአርባ ምንጭ አሳ አካባቢ እናገኘዋለን። ቴሌ ያለበት አካባቢ ማለት ነው። አርባ ምንጭ አሳን ተሻግረን ስንሄድ ደግሞ አዲሱ በጣም ተንጣሎ የተሰራው በጣም የሚያምረው ባለፈው በሌላ ጉዟችን ላይ የተወሰነ ያያችሁት ይመስለኛል። በጨለማ ደግሞ ስትመለከቱት እጅግ በጣም ቆንጆ ብርሃን፣ underpass ኡም በጣም ያምራል። Overpass ኡም በጣም በሚያምር ሁኔታ ነው የተሰራው። እንግዲህ ተሻገርን። አሁን አርባ ምንጭ አሳ አካባቢ ነው ያለነው። አርባ ምንጭ አሳ ማለት እንደነገርኳችሁ ከቡልጋሪያ አዲሱ አስፓልት አጠፍ ስትላችሁ ወይም ከጨርቆስ ወደ ላይ እንደመጣችሁ ማለት ነው። አርባ ምንጭ አሳ ማለት ይቺ አረንጓዴዋ የምታያት ናት። ከጂኤም አጠገብ ያለው ማለት ነው። እንግዲህ ዋናው አዲሱ አስፓልት ላይ ልንወጣ ነው። እዚህ መንገድ ላይ በጣም ቆንጆ ሆኖ የተሰራ ነው። ይሄ አዲስ አስፓልት የምትመለከቱት ነው የሚመስለው። እኛ በ overpass ነው። በዛኛው በግራ በኩል የሚሄዱት ደግሞ በታች በኩል መዞር ለሚፈልጉ ነው። እንግዲህ በ overpass ትሻገራላችሁ። ከዛ በኋላ ቄራ ይሄን ነው የሚመስለው። ተሻግረን እኛ ወደ ጎፋ እንታጠፍና ወደ ጀርመን አደባባይ ነው ጉዟችን የምናደርገው። አሁን የምናገኘው አደባባይ የጎፋ አደባባይ ነው። ጎፋ ገብርኤል አደባባይ ነው። ቄራ እንግዲህ ቄራና ጎፋ በጣም almost አንድ ብላችሁ መውሰድ ትችላላችሁ። ቅርበታቸው ማለት ነው። ይሄን ያህል ርቀት የላቸውም፣ ግን የስም ልዩነት ሁለቱ ስላላቸው ነው። ወደ ኮንዶሚኒየም ወረድ ስትሉም ያው ጎፋ ኮንዶሚኒየም የሚባል አለ እዚህ አካባቢ ጎፋ ኮንዶሚኒየም አለ። ከከተማ ያለውን ርቀት እና ቅርበት በጣም መለየት ያስችላል። አሁን በዚህ ጉዟችን የምንጠቀመው ነገር ምንድን ነው? ብዙዎች ጀርመን አደባባይ ወይ የሆነ ቦታ ሲባል ከከተማው በጣም የራቀ ሊመስላቸው ይችላል። ግን አሁን እንግዲህ በጎፋ በኩል ታጥፈን ወደ ጀርመን አደባባይ እየሄድን ነው። ግን ርቀት የለውም፣ ርቀት የለውም። Access መብራት አሁን ወደ ከ center ማለት ነው። ከ center ስታስቡት ወደ ሀያት 49 ከሚሄድ በጣም በጣም ቅርብ ነው ብሎ መውሰድ ይቻላል። Center ኡን ዋናው ከተማውን ለገሃርን ብሔራዊን ብናደርግ አሁን እንዳያችሁት ያለውን ቅርበት መለየት ያስችላል ማለት ነው። በጣም ወደዛ የሚሄደው ቀጥ ያለ መንገድ ስለሆነ ሊሆን ይችላል፣ ግን ቅርበቱ እጅግ በጣም ይሄ በጣም የተሻለ ነው ብለን መውሰድ እንችላለን። ይሄም በኪሎ ሜትርም ማለት ነው። በሀሳብ ብቻ ሳይሆን በኪሎ ሜትር ስትለኩት ቀረብ ያለ ቦታ ነው። ጀርመን አደባባይ ቆንጆ ነው። በላይኛው በኩል ደግሞ በቀለበት መንገድ ደግሞ ከኤርፖርት እጅግ በጣም ቅርብ ነው። በቀለበት መንገድ ወደ ጀርመን አደባባይ ለመምጣት በቀጥታ በቃሊቲ በኩል underpass አለ። በ underpass ኡ ቆርጣችሁ ስትመጡ በጣም ቅርብ ነው ማለት ነው። እጅግ ቅርብ የሆነ ነው። እየተጓዝን ነው። ጀርመን አደባባይ ልንደርስ ነው። ጀርመን አደባባይ እንግዲህ ይሄ ጎፋ ኮንዶሚኒየም ማለት ይሄ ነው። በዚህ በስተግራ በኩል የምትመለከቱት ጎፋ ኮንዶሚኒየም ነው። ጀርመን አደባባዩ ላይ ልክ እንደደረሳችሁ አራት መንገድ ነው ያለው። ከላይ የምትመጡ ከሆነ ማለትም እኛ እየመጣን ያለ ነው ከጎፋ ነው እየመጣን ያለ ነው። ይሄ ከጎፋ የምታዩት ኮንዶሚኒየም አልፈን ቀጥታ አደባባዩ ጋር ስንደርስ አደባባዩ ቀጥታ total ስለሆነ የተዘጋ የ gas station ስለሆነ ቀጥታ አይወስድም። የመጀመሪያው sharp right ካረጋችሁ የሚወስዳችሁ ወደ ሜክሲኮ ነው የሚወስዳችሁ። አይ እሱን አልጠቀም ብላችሁ ቀጥታ ልክ አሁን ይሄ አደባባዩን ቀጥታ በዚህ በኩል ወደ ሜክሲኮ ይወስዳችኋል። ቀጥታ ከሄዳችሁ ወደ አየር ጤና ይወስዳችኋል። ወደዚህ ስትሄዱ ደግሞ የሚወስዳችሁ ጋርመንት ነው። ወደ ጋርመንት ይወስዳችኋል። ስለዚህ ይሄ ነው ጀርመን አደባባይ ደርሰናል። ስለዚህ አብሮነታችሁን ስጡን፣ ሙሉ እንመለከታለን። አብረን ኑን።
ይህ 400 ካሬ ስፋት በይዞታ ያለው ከባቢ ነው። በካርታ 371 ካሬ ነው። የምትመለከቱትን የሚመስል ስፋት ነው ያለው። አጎራባቾቹ ምን የመሳሰሉ በጣም ቆንጆ ቆንጆ ነገሮች እየተገነቡበት ያለ ስፍራ ነው። የተንጣለለ ነው። 371 ካሬ ስፋት በካርታ ነው ያለው። በይዞታ ከፊት ለፊቷ ትንሽ አለው። Almost 400 ካሬ ነው። ይሄ ቦታ ለአንድ ሰው ለመኖሪያ አገልግሎት ልትጠቀሙበት ትችላላችሁ። ከዛ ባሻገር ለአፓርትመንት access ልትጠቀሙበት ትችላላችሁ። እንደ ቢዝነስ ካሰባችሁት አፓርትመንት አስቀምጣችሁ፣ ምክንያቱም እዚህ በቅርበት ላይ ባላሳያችሁም በቅርበት ላይ እየተገነባ ያለ አፓርትመንት አለ። አካባቢው እንደ compound gate ገና እየተሰራለት ያለ ከባቢ ነው። ቆንጆ ነው location ኑ፣ ምንም ዳውት የለውም። ከአስፋልት ያለው ርቀት፣ የቦታው አቀማመጥ ግን ከዛ ባሻገር ግን ይሄኛው ለምሳሌ 400 ስለነበረ ቅድም ከመውጣታችን በፊት ያሰብነው ለሁለት መቆረጥ ይችላል አይችልም የሚል ጥያቄ ጠይቀን ነበር። ይሄ ለሁለት መቆረጥ አይችልም። ምክንያቱም 14 ሜትር ነው ይሄ ቁመቱ፣ 26 አካባቢ ነው የሚሆነው አጠቃላይ 400 ለመምጣት። ስለዚህ location በጣም ቆንጆ ነው። ከባቢው በጣም ምርጥ ነው። ከአስፋልት ያለው ርቀት በጣም ምርጥ ነው። ዋጋው ምን ያህል ይሆናል ነው የዚህ ዋጋው ምን ያህል ይሆናል? ስለዚህ ዋጋው 14 ሚሊየን ብር ነው። ድርድር በደንብ ያለው ዋጋ ነው። እንደነገርኳችሁ ከአስፋልት ያለው ርቀት በጣም ቆንጆ ነው። ስለዚህ ይሄን ለኔ ላድርገው ብላችሁ የምታስቡ ሰዎች ካላችሁ በስልካችን contact አድርጉንና በአካል መታችሁ እንድታዩት ይሆናል። የምትመለከቱት ነው የሚመስለው። እውነት ሰፊ ነው። ምንም አይነት የ ground split የለውም። ስለዚህ ከወደዳችሁ ground ልትሰሩለት ትችላላችሁ። ግን የቦታው አቀማመጥ አያስገድዳችሁም ground ቆፍራችሁ እንድትሰሩ። ወደ ውስጥ split ስለሌለው ቀጥ አድርጋችሁ ልትጠቀሙበት የምትችሉ ነው። ወጪ ቆጣቢ ነገር ማስቀመጥ ትችላላችሁ። እንደ ቢዝነስ የምታስቡ ከሆነ ደግሞ አፓርትመንት ገንብታችሁ ለሌላ ሰዎች እንዲደርስ ማድረግ ትችላላችሁ። ምክንያቱም ሰፊ ነው፣ ግቢ አለው፣ compound ነው። ከአስፓልት ያለው ርቀት በጣም ቅርብ ስለሆነ ይሄን ነው የሚመስለው። አብሮነታችሁን ሰጥታችሁን አብራችሁን ስለሆናችሁ እጅግ በጣም እናመሰግናለን። በሌላ ጠቃሚ በሆኑ በዚህ ፕሮግራማችን ላይ እስክናገኛችሁ ድረስ እጅግ በጣም ምስጋናችን የበዛ ነው። ተወዳጁን ቪዲዮ like እንድታደርጉት እንጋብዛችኋለን። ሰላም ለእናንተ ይሁን።